السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ሰላማችሁ እዚህ ትትርፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ አበረታቱኝ። Like subscribe ማድረጋችሁን እንዳትረሱ። Like like አድርጉ። ቪዲዮውን እስከ መጨረሻ ድረስ አይታችሁ አስተያየታችሁን በ comment አስቀምጡልኝ። ዛሬ በትንሿ በመዳም ኩሽና በትንሿ ቀለል ባለች አሰራር መጥቼላችኋለሁ። ዶሮ ወጥ ነው የምንሰራው ዛሬ። ያው ትንሽ ነው ሁሉም ነገር ባይሞላም በትንሹ በመዳም ኩሽና አለ አይደለ ሩዝ ያሰለቻችሁ እንደዚህ አድርጋችሁ ሰርታችሁ ብሉ። እንግዲህ እዚህ ጋ ዶሮዬን አጣጥቤ ቆራርጫለሁ። እዚህ ጋ በርበሬ 2 ማንኪያ አለኝ። እዚህ ጋ ቅመም አለኝ፣ የተፈጨ ቲማቲም አለኝ። እዚህ ጋ ሽንኩርት አዘጋጅቻለሁኝ። ሽንኩርት ያው ብዙ አይደለም፣ ሰዎች ብዙ ሽንኩርት ስለማይፈልጉ ማለት ነው። ትንሽ ነው ያደረኩት። ያኔ ብዙም አይባልም ትንሽም አይባልም። ብዙ ሽንኩርት አይወዱም አረቦቹ ታውቃላችሁ ማለት ነው። እና እንግዲህ ወደ አሰራሩ እንግባ ማለት ነው። ቪዲዮውን ግን like like አድርጉ፣ subscribe አድርጉ። Subscribe ያላደረጋችሁ subscribe አድርጉኝ፣ አይከፈልበትም፣ አበረታቱኝ። እንዲሁም አስተያየታችሁን comment ላይ አስቀምጡልኝ። Subscribe ያደረጋችሁ comment አስቀምጡልኝ፣ እመልሳለሁ ወይ ማለት ነው። እንግዲህ እዚህ ጋር ሽንኩርታችንን ውሃው መጠጥ እስከሚል ድረስ እንትን ማለት አለብን፣ መቆየት አለብን ማለት ነው እስኪመጥ ድረስ። ውሃው ተመጠጠልኝ በኋላ ነጭ ሽንኩርት ጨምሬያለሁ ማለት ነው። ነጭ ሽንኩርት ጨምሬያለሁኝ። እናንተ ኋላ መጨመር ትችላላችሁ። እኔ ሽንኩርቱ ጋር መጨመር ስለፈለኩኝ እንትን ብያለሁኝ ማለት ነው፣ ጨምሬዋለሁኝ። ከዛ ዘይቴን እጨምራለሁ ማለት ነው። እንደዚህ ብስል ብሏል ሽንኩርቱ ማለት ነው። አሁን ዘይት እጨምራለሁኝ። ብዙም አላበዛም ዘይት ስለማይፈልጉ አረቦች ማለት ነው። ያው ትንሽ ነው እና ውዶቼ like like አድርጉ፣ subscribe ያላደረጋችሁ subscribe አድርጉ። ላስታውሳችሁ አበረታቱኝ፣ አይከፈልበትም። ምን ለምን እኔን አታበረታቱኝም? የምር አበረታቱኝ፣ አይከፈልበትም። ቅንነት ለራስ ነው የምር። እናንተ like ስታደርጉ ለሰው ተደራሽ ይሆናል። Like አድርጉ። እንግዲህ እጥር መጠን ያለ በትንሿ ነው የምንሰራው ባለን ነገር ማለት ነው። ባላችሁ ነገር ያኔ ሩዝ ያሰለቻችሁ እንደዚህ ሰርታችሁ መብላት ትችላላችሁ። ውዶቼ በመዳም ኩሽና ማለት ነው። እንጀራችሁን ግግር ቡኬት በትንሿ ወጣችሁንም ስሪት ባገኛችሁት ነገር ሁሉም ነገር ሰው ቤት እኮ አይሟላም። ባለን ነገር እንደዚህ ሰርተን መብላት እንችላለን። ብዙ ልጁ ያላችሁ እንጀራ የሚያምራችሁ ምናምን በመዳም ቤት እንደዚህ አንሸራሽራችሁ ሰርታችሁ መብላት ትችላላችሁ ማለት ነው። እንግዲህ ውዶቼ በርበሬ ጨምሬያለሁኝ። 2 ማንኪያ በርበሬ ተጠቀምኩት። በርበሬውን በደንብ እናሸዋለን ማለት ነው። ጣዕሙ እስከሚጠፋ እናሸዋለን ከሽንኩርቱ ጋር እሽት ማለት አለበት ማለት ነው። እንግዲህ ቪዲዮውን እስከ መጨረሻው እዩልኝ። እስከ መጨረሻው አይታችሁ comment አስቀምጡልኝ እና ቪዲዮውን ታታው comment አትቆምቱ ማለት ነው። ቪዲዮውን አይታችሁ ነው ምን እንደሆነ ምን እንደተባለ ምን አታዳምጡትም ማለት ነው። እና ቪዲዮውን አዳምጣችሁ ከቪዲዮ ስር comment አስቀምጡልኝ። እንግዲህ እዚህ ጋር በርበሬና ሽንኩርቱን እንዳርገን ማሸት አለብን ማለት ነው። እንዳርገን እሽት አድርገነዋል። ምንድን ነው የምንጨምረው? እንግዲህ ቅመም ቅመም እንጨምራለን ማለት ነው። ቅመም ጨምረናል። እንግዲህ ቅመሙን አብረን ትንሽ እናሸዋለን፣ ትንሽ እናበስለዋለን። ጣዕሙ ሽንኩርቱ ጋር በርበሬው ጋር እንዲዋሃድልን ማለት ነው። አሁን ጦማጣ እንጨምራለን ማለት ነው። ጦማጣ ጨምረናል። ይኸው እንደዛ አድርገን ብስል አድርገነዋል። ማሻአላ እንግዲህ ዶሯችንን ጨምረናል ማለት ነው። በዚህ መልኩ ዶሯችን ተጨምሯል። ዶሯችን ደግሞ እንደዚህ ይበስል ይላል ማለት ነው። እናበስለዋለን በደንብ። እንግዲህ ዶሯችንን ጨምረን በዚህ መልኩ እናበስለዋለን። እና ቪዲዮዬን እስከ መጨረሻ እዩልኝ፣ እንደምታውልኝ ተስፋ አለኝ ማለት ነው። እንግዲህ እንዳርጌ በመዳም ኩሽና ያው እንግዲህ ባለው ነው የሚጠቀመው የሰው ልጅ። ባላችሁ ነገር ያላችሁ ነገር መስራት ትችላላችሁ። አይዲ ማለት ነው። እንደዚህ አድርጋችሁ ሰርታችሁ ለራሳችሁ ነገራችን ላይ እኔ አረቦኝ ይበላሉ ማለት ነው። በጣም ነው የሚወዱት። እንጀራ ራሱ መብላት ጀምረዋል ማለት ነው። በፊት አይበሉም ነበረ። አሁን ግን ማሰራታቸውም አልቀረም። ቡኻኹም አያሳይም እንትኑ ማለት ነው። የወጡ ቦኻኽ እና ውዶቼ ይህን ይመስላል ወጣችን። እንግዲህ comment ላይ አስተያየታችሁን አስቀምጡ። እስከ መጨረሻው ድረስ ቪዲዮውን አይታችሁ like like አድርጉ። Like እንዳትረሱ፣ subscribe ያላደረጋችሁ subscribe አድርጉኝ፣ አይከፈልበትም። ኢንሻአላህ ደግሞ በሌላ ቪዲዮ እመጣላችኋለሁኝ። የተለየ ቪዲዮ ኢንሻአላህ እመጣለሁኝ። ቪዲዮዬን like share አድርጉ፣ አስተያየታችሁን በ comment አስቀምጡ፣ አበረታቱኝ። እንደዚህ ተክ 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 ብላለች፣ ተክ ተክ ብላለች። እንግዲህ ዶሯችንም እየበሰለ ነው እላችኋለሁኝ። ዶሯችንም እየበሰለልን ነው። ያው እንጀራም ጋግር ያለው በነገራችን ላይ ስላልተመቸኝ አላሳየኋችሁም። እንጀራው ራሱ በ30 ደቂቃ ነው ማለት ነው። በጣም የሚያምር ነው ደግሞ እንጀራው። ኢንሻአላህ ለቀጣይ ይዤላችሁ እመጣለሁ ማለት ነው። እንግዲህ ሶስት እንቁላል ስጋ ሶስት እንቁላል ብዙም አልፈልግም ለራሴ ስለሆነ ያኔ አላበዛም ማለት ነው። ይህንንም እኔ ብቻ እንዳይመስላችሁ ማለት ነው።